በ22 ሚሊዮን ብር በጀት የሼድ ግንባታ በማከናወን ስራ አጥ ወጣቶችን ወደ ስራ ለማስገባት እየሰራ እንደሚገኝ የደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። ለወጣቶች ስራ ዕድል ፈጠራ የተለያዩ አማራጮች ተለይተው እየተሰሩ እንደሆነም መምሪያው ገልጿል። በላይ ተስፋዬ ተጨማሪውን ይዟል።
የስራ ዕድል ፈጠራ ከስራ ፈላጊዎች ምዝገባ ጀምሮ አካባቢያዊ ሀብቶችን የመለየት፣ የግንዛቤ ፈጠራ ስራዎችንና የመስሪያና መሸጫ ቦታዎችን የማመቻቸት ትግበራዎችን የሚጠይቅ ነው። የደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያም በበጀት ዓመቱ ከ19 ሺህ በላይ ስራ ፈላጊዎችን መዝግቦ ወደ ስራ እያስገባ ስለመሆኑ አስታውቋል። ለዚህም በየደረጃው ከሚገኝ መዋቅር ጋር በመሆን ሀብት የመለየትና ስራ ፈላጊዎችን በእድገት ተኮር ዘርፎች እንዲሰማሩ ለማድረግ እየተሰራ ስለመሆኑ የመምሪያው ዋና ኃላፊ ብዙአየሁ ሰይድ ገልጸዋል።
ሀብት ከየት ይገኛል? የሀብት ምንጮቻችን ምን መሆን መቻል አለባቸው? Address ያላደረግናቸውን ወጣቶች እንዴት ነው address ማድረግ ያለብን የሚለውን ነገር ከመምሪያ እስከ ታችኛ ያለው መዋቅር ድረስ አፈጻጸማችንን እየገመገምን በሱ መሰረት ወደ 50,723 አካባቢ ካሬ ሜትር ቦታ ለይተናል ማለት ነው። ይህም ቦታ ለይተን specially ግብርና ላይ፣ እድገት ተኮር ዘርፎች ላይ፣ ከተማ ግብርና ላይ በሰፊው ንቅናቄ እየፈጠርን ያለበት ሁኔታ አለ ማለት ነው። አሁን የመዘገብነው የደረስንበት 15,096 የሚሆኑ ስራ ፈላጊዎችን መመዝገብ ችለናል። 10,311 የሚሆኑትን ከስራ ጋር የማገናኘት ስራ ሰርተናል ማለት ነው።
ስራ ፈላጊዎችን ወደ ስራ ለማስገባት የብድርና የመስሪያ ቦታ መሰረታዊ ጉዳዮች ናቸው ያሉት መምሪያ ኃላፊው፣ አሁን ካለው ወቅታዊ ሁኔታ አንጻር ግን የገንዘብ እጥረት መኖሩን ጠቁመዋል። ችግሩን ለመፍታትም አማራጭ መፍትሄዎች እየተወሰዱ እንደሆነ ይናገራሉ።
ከእሱ አኳያ ውስንነቶች አሉ። አሁንም እኛ እያደረግን ያለ ነው። የመጀመሪያው አንዱ የስራ እድል የምንፈጥረው shed ላይ ነው። Shed ለመገንባት ደግሞ ብር ያስፈልጋል። ስለዚህ ምንድን ያደረግነው፣ በማይመች ሁኔታ ውስጥም ሆነን ከመደበኛ በጀት ወደ 10 ሚሊዮን ብር፣ በዓለም ባንክ 12 ሚሊዮን ብር፣ 22 ሚሊዮን ብር እንዲመደብ አድርገን ሼዶችን እንዲገነቡ፣ ስድስት ሼዶች እንዲገነቡ አድርገን ወደ ስራ እዛ ላይ የተወሰኑ ኢንተርፕራይዞችን በዛ ማሰማራት መቻል አለብን እድገት ተኮር ዘርፍ ላይ ብለን ፕላን አድርገን ገብተናል። በመንግስት በጀት ሶስት site ተለይቶ ወደ ተግባር ለመግባት process ላይ ነው። በዓለም ባንክ ጣራ ጭምር ሶስቱም ሼዶች ቆርቆሮ ጭምር እስከ መምታት ተደርሷል ማለት ነው። ከዛ ውጪ የስራ እድል ፈጠራ ምክር ቤቱ ለስራ እድል መፍጠሪያ በማይመች ሁኔታ ውስጥም ሆኖ ወደ 42 ሚሊዮን ብር ለማዘጋጀት አሁን ጥረት እያደረገ ነው።
የወጣቶች ስራ እድል ፈጠራ ንጹህ የኢኮኖሚ ግንባታ በመሆኑ ሌሎች የሀብት ምንጮችንም ለማፈላለግ ከክልል ስራና ስልጠና ቢሮ ጋር እየተሰራ ነው ብለዋል።
ከተማ አስተዳደሩም የስራ እድል የመፍጠር ጉዳይ ንጹህ የኢኮኖሚ ጉዳይ ነው በሚል የስራ እድል ምክር ቤቱም responsible ሆኖ እየሰራ ነው ያለው። ከዚህ አኳያ በዚህ በጀቱን ይበጅታል። በተበጀተው በጀት ሰፊ የሼድ ግንባታ በማድረግ በንቅናቄ ስራውን ለመስራት እየሞከርን ነው። እኛም እንደ ተቋም ደግሞ ከክልል ስራና ስልጠና ቢሮ ጋር ሌሎች በተለያየ ችግር በወቅታዊ ሁኔታ ያን ያልተጠቀሙበት ብር ወደ እኛ እንዲመጣና እንድንጠቀም ከእነሱ ጋር የጀማመርናቸው process ኦች አሉ ማለት ነው። በዛ መንገድ ችግሩን ለመቅረፍና በአንደኛው አልሳካ ሲል ሌሎች system ኦችን design አድርጎ በመግባት በዛ ችግሩ እንዲካካስ ለማድረግ ጥረት እያደረግን ያለበት ሁኔታ ነው ያለው ማለት ነው።
የስራ እድል ላልተፈጠረላቸው ወጣቶች እድሉን ከማመቻቸት ጎን ለጎን ወደ ስራ የገቡትን ውጤታማ እንዲሆኑ ለማድረግም ተከታታይ ድጋፍና ክትትል እንደሚደረግ ነው ኃላፊ የገለጹት።